ጠብቂ፣ እናታችሁን ጨርቋን አስጥያ ሳብጄ አሳያችኋለሁ እያለች እየፎከረች ነው ማለት ነው። ያው እንግዲህ የማን ልጅ ነሽ እና ትሆኛለሽ ደህና ብሏል። ያው እንግዲህ እንትና ልካት ማን ነው ባዩሽ ልካት ጤነኛ ባትሆን ነበር የሚገርመው። ያው ተንኮለኛ ስላከቻት እሷም ያው በግሏ ደግሞ ተንኮል ነው የምታስበው ማለት ነው። እንኳን አይደለም ለሜላት ለባዩሽ ራሱ ተንኮል ታስባለች ማለት ነው። ምክንያቱም ባዩሽ የምትፈልገው እንደዚህ ጥቃቅን ገንዘብ ሳይሆን ሙሉ ለሙሉ ገንዘብ መውረስ ነው። ስለዚህ ያንን ደግሞ እርግብ አታድርግላትም። የተወሰነ ገንዘብ ካገኘች እሷ ጥላት ትሄዳለች ማለት ነው። እና እንደ አጠቃላይ ዛሬ ውሏቸው በጣም ደስ የሚል ነው። ሀናን ይቅርታ ጠይቃታለች። ሜላት እግሯ ስር ወድቃ ምን ተፈጥሮ ነው ትዬ መሆነ ሁነ ወረ ምንድን ነው ምናምን ነገር አለች። ለሕክምና ከሕክምናው ላይ እንደዛ ስላረኩሽ፣ ስለተቆጣሁሽ፣ ስለመናጨኩሽ በጣም ይቅርታ አድርጊልኝ ምናምን ነገር አለቻት ማለት ነው። እና ኖላዊ ድራማ ዛሬ ያው የጠጠት የልዲያማ ቀን ነው ማለት ነው። እንግዲህ ያው እንደምታዩት የእርግብ ፍቅረኛ ደግሞ ተክፍለ ሀገር ድረስ መጥቷል ማለት ነው። ተክፍለ ሀገር ድረስ የመጣው ተንኮል አስቦ ነው እንጂ እውነት ወዶኝ አይደለም እያለች እሷም እየተጠራጠረች ነው። ምክንያቱም ብትጠራጠርም አይገርምም። እያንዳንዱ ስራዋ ያውቃል። እዛ ቤት ለምን እንደገባች፣ ምንድነው ብላ እንደገባች፣ ምን ፈልጋ እንደገባች ሁሉ ያውቃል። ሱቅ እንደተከፈተላት ሱቋ የት ቦታ እንደሆነ ያውቃል። እንግዲህ ያው ተንኮል አስቧት ነው ማለት ነው እንደዚህ ይሄን ሁሉ ያወቀው። እሷም ጠርጥራለች ማለት ነው ተንኮል እንዳሰባት እና መጠንቀቅ አለብሽ እርግብ፣ ወዶሽ ሳይሆን ይሄ ነገር ጉር ሊሰራሽ ነው የመጣው እያለች ነው ለራሷ እየነገረቻት ነበረ ማለት ነው። እንዴት ነው ተጠንቅቃ ታመልጠዋለች ወይስ ሊበቀላታል? ሙሉ ለሙሉ እንትን ይላታል፣ ያጋልጣታል። የእርግብን ሁኔታ የሚያጋልጣት ማን ነው? አዲሱ የመጣው ፍቅረኛዋ ተብዬው ነው ወይስ እነ ኖላዊ ሁኔታውን አጣርተው ደርሰውበት ነው? እርግብ በምን ሁኔታ ነው የልጅ fake ልጅነቷ fake መሆኑ የሚጋለጠው ማለት ነው። አሁን አንዳንድ እያለ ሐኪም ቤቱ የተጭበረበረበት ሁኔታ ተጋልጧል። ያው ሁኔታው ይሄ ነው ባይባልም ያው ብሩ እንደተጭበረበረ እና የሀና አባት ሕክምና ይሄን ያክል እንዳልሆነ ታውቋል። አሁን የቀረው የሀናና የእርግብ የዲኤንኤ ውጤት መጭበርበር ብቻ ነው ማለት ነው። እንግዲህ እሱ ላይ ብቻ ነው ሜላት focus ያላደረገችበትና ጥናት ያላደረገችበት ማለት ነው። እንደ አጠቃላይ የእሱንም ቢሆን አባትየው አጣርቼ ደርስበታለሁ እስካለ ድረስ እስኪ እንጠብቃለን። በቀጣይ ክፍል ደግሞ ምክንያቱም አሁን የተሻለ የተሻለ ነገር እየመጣ ስለሆነ ወደፊት ደግሞ የሀና ልጅነት ነው ይመጣል ብዬ የማስበው ማለት ነው እላችኋለሁ ውዶችዬ። እንግዲህ ኖላዊ ዲራማ እንደዚህ ሆኖ ያው እየቀጠለ ነው። እኛም እየተከታተልን እያመጣን ነው ማለት ነው። እና ደስ የሚል ነበረ። ደስ የሚል ነው የዛሬው፣ ደስ የሚል ነው። በቃ የሚያናድር ነገር የለውም። በነገራችን ላይ ምንም የሚያናድር አንደኛ ደረጃ ባዩሽ የለችም፣ ባዩሽን አላየኋትኝም። ሁለተኛ ደረጃ خلاص ኖላዊም ሜላትም ይቅርታ የሚጠይቁበት ቀን፣ የጠፋው ተምቹ የተገኘበት ቀን ስለሆነ እንደ አጠቃላይ ደስ የሚል ብላችሁ ያዙት ማለት ነው። አሪፍ ቀን ነው። ቀጣውም ደግሞ እንደዛው ሀንቾ ቤተሰቦቿ ጋር የምትተዋወቅበት ወይም ቤተሰቦቿ እነማን እንደሆኑ የምታውቅበት፣ እሷ ብታውቅም እነሱ ስላላወቋት የምትታወቅበት ቀንም ቅርብ ይሆናል ማለት ነው። እንጠብቃለን እኛም እላችኋለሁኝ። እና ይሄን ይመስላል። እየተከታተልን እናመጣለን። Like እና subscribe። ስልኩን በነገራችን ላይ እንዴት እየተሳመኩ እንደማወራ አይጠይብ ይኸው አይ አሻንጉሊቴን ሳምልኝ እየተባልኩ ነው ማለት ነው። ስልክ ሳወራ አትወድም፣ እንዴት ስነጋገር ምናምን አትወድም ማለት እሷ ጋር ብቻ እንዲጫወት ነው የምትፈልገው። እና ስለዚህ ታውቃላችሁ የአረብ ሀገር ተወልደው የሚያድጉ የአበሻ ልጆች ያን ያክል ሕፃን ልጅ ስለማያገኙ እንትን ይላሉ ማለት ነው። እና በቃ እናታቸው ጋር ብቻ ነው የሆነው ያለው ትኩረት የሚሆነው። እና አሻንጉሊቶች ጋር እየተጫወተች አሻንጉሊቶቿን ይዛ መጥታ ነይ ሳሚልኝ፣ ነይ እንደዚህ አድርጊልኝ ትላለች ማለት ነው። እና ስልክ ስነጋገርም ደግሞ ስልኩን ታየው ምናምን ነው የምትለው፣ እሺ አትልም እላችኋለሁኝ። Like አድርጉ ለማንኛውም ማለት ነው። አሁን አዴቧን ይዛ እንዲያወራ ፈቅድ ያለኝ አለች።
Like እያደረጋችሁ አበረታቱን። የኖላዊ ዲራማ እስከሚያበቃ ድረስ በኖላዊ ዲራማም በተለያዩ ቪዲዮዎችም እመጣለሁኝ። ያው ኢንሻአላህ እዚህ ሀገር ላይ ኢጃዛ ቤት ቁጭ እስካልኩ ድረስ ነው እንጂ አዲስ ነገር ማልሰራው በራሴ። እናንተ subscribe እና like አድርጋችሁ ቻናሌን አሳድጋችሁልኝ አገሬ እስከምገባ ድረስ ቢያንስ እንኳን ቢያንስ ቢያንስ በቀላሉ እስኪ 15,000 አስገቡኝ። እንዲያው በቃ እንዴ ሌላው 150,000 አስገቡኝ፣ 100,000 አስገቡኝ፣ 150,000 አስገቡኝ ምናምን አይደለም እላችሁ፣ 200 አስገቡኝ ምናምን አይደለም እላችሁ ማለት ነው። ስለዚህ እያልኳችሁ ያለሁት 15,000 subscribe አስገቡኝ ማለት ነው። ኢትዮጵያ እስከምገባ ድረስ ቢያንስ ኢንሻአላህ process ኡ ቢያንስ እስከ ነሐሴ ድረስ ይፈጅብኛል ብዬ አስባለሁ። ነሐሴ ወሩን ይፈጅብኛል ብዬ አስባለሁ። ስለዚህ እስከዚያ ድረስ ባለው እናንተ like እና subscribe አድርጋችሁ ቻናሌን 15,000 ያስገቡልኝ። ከዛ በመቀጠል ኢትዮጵያ ገብቼ አዳዲስ ነገር ለእናንተ የሚጠቅም እንደዚህ ከሌ ድራማ እንደዚህ ሆነ፣ እንደዛ ሆነ፣ እንደዚህ ሆነ የሚለው ሳይሆን አረብ ሀገር ላይ ያላችሁ ታውቁታላችሁ። ምክንያቱም ወደዛ ወደዚህ ሄዳችሁ አዲስ ነገር ፈጥራችሁ የምትሰሩት ነገር የላችሁም። በዛ ላይ እኔ ከልጄ ጋር ብቻ እኔ ብቻዬን ያለሁት ቤት እንደዚህ prank ነገር ምናምን ደግሞ አልወድም። ጥሎብኝ prank አልወድም ማለት ነው። አንዴ ዛሬ 2 አመት ይመስለኛል ጓደኛዬን አስደንግጫት ነበር ማለት ነው። ሴትዮ ያስወጣችኝ ምናምን ብዬ አስደንግጫት ነበር። በጣም ደንግጣ አልቅሳ ስለነበረ ከዛ ወዲህ prank ሲባል ያስጠላኛል ማለት ነው። ምናልባት YouTuber ኦች፣ ትልልቅ YouTuber ኦች prank ሲሰሩ ተመካክረው ምናምን ሊሆን ይችላል። ግን እኛ ደግሞ ስላላወቅንበት አዲስም ስለሆን የመመካከር የሚባለው ነገር ስለሌለ ያው ዝም ብዬ በቃ ውርጅብኝ ስለነበር ወረድኩባት። በቃ የምር መስሏ እሷ አልቅሳ ስለነበር ከዛ ወዲህ prank ሲባል ያስጠላኛል ማለት ነው። እና አልወድም prank። ስለዚህ prank ምናምን እያልኩኝ መስራት አልችልም። ሌላ አዳዲስ ነገሮች ፈጥሬ መስራት ደግሞ ያው እንደነገርኳቸው ከልጄ ጋር ብቻዬን ነው ቤት ያለሁትኝ፣ መስራት አልችልም። ስለዚህ ያለኝ አማራጭ ምን ነበረ? ያው እንደዚህ አዳዲስ ነገሮች ሰው የሚያቸው ድራማዎች ምናምን ነገር ሲኖሩ እነሱን ይዞ መምጣት ነው ወደ እናንተ ማለት ነው። ስለዚህ እናንተ ደግሞ subscribe እና like እያደረጋችሁ እኔን አበረታቱኝ። አገሬ ገብቼ በጣም አዳዲስ ነገር እኔንም የማይጎዳ ለእናንተ የሚጠቅም ነገር እንደማሳያችሁና እንደምሰራ በጣም እርግጠኛ ነኝ ማለት ነው። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድ ሀገሬ ልጆች ሀገራችንን ሰላም ያደርግልን። ላላህ ብዬ ወዳችኋለሁ። Like እና subscribe ም ስለምታደርጉኝ አመሰግናለሁ። ስለምትከታተሉኝም በጣም አመሰግናለሁ ማለት ነው ውዶቼ። በያላችሁበት ሰላም ሁኑ። Bye bye ባያቸው፣ bye ባያቸው፣ bye ባያቸው፣ bye ባያቸው። أيوه bye bye። يلا مع السلامة bye bye ባያቸው። ደህና ሁኑ። እንወዳችኋለን። مع السلامة። በአዲስ ቪዲዮ እስከምንመጣ ድረስ like እና subscribe እያደረጋችሁ አሳድጉኝ። أيوه hi bye፣ مع السلامة።